እግዚአብሔር እንደተናገረው ኢትዮጵያን የሚጠርግ መልአክ ላከ።
ኢትዮጵያ ሕዝብ ይስማ። እግዚአብሔር ከተማውን የሚጠርጉ፣ የሚያጸዱ፣ ኃያል ኃያል የሆኑ፣ giant የሆኑ መልአክን ልኳል።
አዲስ አበባ በዚህ አጋጣሚ እየጸዳች ነው ያለችው።
መልአክ ተልከዋል። ጠርገው የሚያቃጥሉ መልአክ ተልከዋል።
እየጸዳች ነው ያለችው። ብዙ መሳሪያዎች ተመዝግበዋል። ከተመዘገቡት መሳሪያዎች 40% የሚሆኑ ያክል ህገወጥ ነው።
ከምድሪቷ ላይ ጦርነትን የሚጠርጉ መልአክ ተልከዋል።
ሀገራችን ኢትዮጵያ ከቅርብ ዓመታት ወዲህ ሰላምና መረጋጋት እንደ ሰማይ ከራቃት ትንሽ ሰንበትበት ብለዋል። አንዲት እናት ነፍሰ ጡር ልጇን ለመውለድ ወራቷ በተቃረበ ጊዜ ምጥና ስቃዩዋ እጅግ እንደሚበረታ ሁሉ ኢትዮጵያ በኃይለኛ የጦርነት ወጀብ ውስጥ እያለፈችና የሽብር ድምፅ ከየአቅጣጫው እየመጣ እያናወጣት በነበረ ሰዓት 2013 ዓመተ ምህረት ነሐሴ 9 በዕለተ ሰንበት በሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን አንድ ነገር ተሰማ።
የውላችሁ በመንፈስ የማየውን ልንገራችሁ። እየጸለይን እየተንጎራደድን ምና ያለው ህዳር ላይ ህዳር 12 በኢትዮጵያ ግዛት በኢትዮጵያ አገር ዙሪያ በሙሉ ምን ይሆናል? በሁሉም ክልል እኮ ነው። ሁሉም ሰው ጠዋት ተነስቶ ምን ያደርጋል? ቆሻሻ ይጠርግና ጠርጎ ነው መጀመሪያ ጥርግ ያረግና ስብስብ ያረግና ምን ያረገዋል? አየው አየው አየው። ግድ የለህም ዛሬ ሳታይ እመንና እልልታ ጭብጨባ።
የእግዚአብሔር ሴት ፓስተር ዘነበች ገሰሰ ኢትዮጵያ ሀገራችን ቀጣይ ስለሚኖራት ምዕራፍ የሰራዊት ጌታ እግዚአብሔር አንድ የምስራች ሚስጥር ገለጠላት።
ሳላይ አልናገርም፣ ሳልሰማ አልናገርም። ነካ አርገውና አየች እኮ በሉት፣ የሚሆን ነው በሉት። ያውል ማንም ሳይነግረው ሰው በሙሉ ጠርጎ ይጠርጋል። ሰው በሙሉ ወደ ሰሜን ብትሄድ ሲጠርግ ታገኘዋለህ። ደቡብ ብትሄድ ሲጠርግ ታገኘዋለህ። ምስራቅ ብትሄድ ሲጠርግ ታገኘዋለህ። ሁሉም ምን ያደርጋል? ያቃጥላል። ከጠረገ በኋላ
የተለያዩ ነቢያትም ስለ ኢትዮጵያ የደም ጎርፍ አየው፣ ሰው ሁሉ ጥቁር ለብሶ አየው፣ የእግዚአብሔር ቁጣ በኢትዮጵያ ላይ ሲነዳየው፣ የሐዘን ድንኳኖች በየቤቱ ተደኩነው አየው። እንዲሁም የተለያዩ ሰዎች ራስ ተቆርጦ መንገዱን ሞልተው አየው፣ ጥቁር በሬ ምድሪቱን ላይ ሲራመድ አየው የሚሉ ትንቢቶች መበራከት ጀመሩ።
የውላችሁ የውላችሁ እናንተ ቅዱሳን ይኸው በቴሌቪዥን ስሙ፣ የኢትዮጵያ ሕዝብ ይስማ። እግዚአብሔር ከተማውን የሚጠርጉ፣ የሚያጸዱ፣ ኃያል ኃያል የሆኑ፣ giant የሆኑ መልአክን ልኳል።
አዲስ አበባ በዚህ አጋጣሚ እየጸዳች ነው ያለችው፣ እየጸዳች ነው ያለችው። ብዙ መሳሪያዎች ተመዝግበዋል። ከተመዘገቡት መሳሪያዎች 40% የሚሆነው ያክል ህገወጥ ነው። አዲስ አበባ ውስጥ ፍቃድ የሌለው ነው። ማወቅ ችለናል። ይሄንን ይሄም አይደለም በፍቃደኝነት መጥተው ያስመዘገቡት አስመዘገቡ፣ ያላስመዘገቡትን ከተቀበረበት ቦታ እየወጣ ነው። ከየጓሮ እየወጣ ነው። መሳሪያ፣ ገንዘብ፣ የውጭ ሀገር ገንዘብ ጭምር ሳይቀር የተለያየ ተቀጣጣይ ለጥፋት የተዘጋጁ ነገሮችን ከአዲስ አበባ ውስጥ እያወጣን ነው።
መልአክ ተልከዋል። ጠርገው የሚያቃጥሉ መልአክ ተልከዋል። ከምድሪቷ ላይ ጦርነትን የሚጠርጉ መልአክ ተልከዋል።
ነገሩ እንዲህ ነው። በ2014 ዓመተ ምህረት በህዳር ወር ላይ የእግዚአብሔር መልአክ ጦርነትን፣ በሽታን፣ ድህነትን፣ እርግማንን ከምድሪቱ ሲጠርግና ይህም ድንቅ ጉብኝት ለኢትዮጵያ እንደሚሆን በመንፈሱ አማካኝነት ጌታ ሹክ አላት።
ይኸውልህ በሽታን የሚጠርጉ መላእክት ተልከዋል። እግዚአብሔር ከሰማይ ላከ። ስሙ እናንተ ወንድሞች፣ እግዚአብሔር መልአኩን ላከ። ኢትዮጵያን የሚያጸዳ መልአክ ላከ። ደም መፍሰስ ሲጠብቁ፣ በየጎርፍ የደም ጎርፍ ሲጠብቁ፣ እግዚአብሔር ደግሞ ከሰማይ ለኢትዮጵያ ኢትዮጵያን የሚያጸዳ፣ ሰሜኑን የሚያጸዳ፣ ደቡቡን የሚያጸዳ፣ ምስራቁን የሚያጸዳ፣ ምዕራቡን የሚያጸዳ ተዋጊ መልአክ ላከ። ተዋጊ መልአክ ተላከ። አጠገባቸው ያለውን ሰው ታያለህ በሉት። 2014 እንዲሆናል በሉት። ህዳር መቼ ነው በሉት።
ለሽብር አገልግሎት ሊውሉ በህዝብና በንብረት ላይ በከተማው ላይ ጉዳት ሊያደርሱ የሚችሉ በርካታ የጦር መሳሪያዎችን በቁጥጥር ስር ማዋል ተችሏል።
እውነትም የሰራዊት ጌታ እግዚአብሔር በባሪያው በፓስተር ዘነበች ገሰሰ እንደተናገረው መልአኩን ልኮ ከኢትዮጵያ ላይ ጦርነትን፣ እርግማንን፣ በሽታንና አበሳን ጠረገ።
አሁን ነው መገልበጥ፣ ሲሆን አይደለም። አሁን ሳያዩ የሚያምኑ ብፁዓን ናቸው። አይደለ እንዴ? ሳያዩ ያስኮ ቅዱሳን እንዴት የታደልነን! እነሱ እዛ ቤተ መንግስት ተቀምጠው አይሰሙ፣ እዚህ ድንኳን ተቀምጠ ትሰማለ። ድንኳን ቁጭ ብለህ ትሰማለ። እባክህ ዝልል በልና አሜን። ነገ ቴሌቪዥን ሲያወራ ላንተ ብርቅ አይደለም። ነገ ቴሌቪዥን ሲያወራ ላንተ ብርቅ አይደለም። ነገ ቴሌቪዥን ሲያወራ ላንተ ብርቅ አይደለም። ቀድመ ሰምተሃል።
የእግዚአብሔር ሴት ፓስተር ዘነበች የተናገረችውን መልእክት የተለያዩ ወገኖች በ social media ፌስቡክ፣ ዩቲዩብ እንደ ጉድ ተቀባበሉት።
ቅዱሳን እንደ ሁልጊዜው ሁሉ ዛሬም በነቢያት አንደበት ስለ ሀገራችን ኢትዮጵያ የተነገረን አንድ አስደናቂ ሊሰማ የሚገባ ትንቢትን ይዘን መጥተናል። በዚህ ትንቢት ሀገራችን ስላለችበት ነባራዊ ሁኔታን ጨምሮ ነገ ስለሚሆን መልካም ድንቅ ነገሮች በስፋት ተነግሯል። ኢትዮጵያን የሚጠርግ መልአክ በሚል ርዕስ የሰጠችውን ትንቢታዊ መልእክት ያደረሰችን እህታችን የእግዚአብሔር ሴት ፓስተር ዘነበች ገሰሰ ስትሆን የኢትዮጵያ ሕዝብ ይስማ ስትል ነበር ትንቢታዊ ቃል አዋጇን የጀመረችው። ከተማውን የሚጠርጉ የሚያጸዱ ኃያል ኃያል የሆኑ መላእክትን ልኳል ያለች ሲሆን በትንቢታዊ ቃሏም ከምድሪቷ ላይ ጦርነትን የሚጠርጉ መላእክት እንደተላኩ ያወጀች ሲሆን የደም ጎርፍ የሚጠብቁ ቢኖሩም እግዚአብሔር ግን የሚጠርጉ መላእክትን መላኩን ነው ፓስተር ዘነበች የተናገረችው። እህታችን ፓስተር ዘነበች ትንቢቱን ስላየችበት ሁኔታ ስትናገር በጸሎት ውስጥ ሆና ባለችበት ወቅት ኢትዮጵያ በህዳር 12 ቀን ኢትዮጵያውያን የሚያደርጉትን ቆሻሻን ከየአካባቢው በመሰብሰብ ወይንም በመጥረግ እንደሚያቃጥሉት በኢትዮጵያ ምድር ላይ ያሉ ቆሻሻ ነገሮች ሲቃጠሉ እንዳየች ነው ለጉባኤው የተናገረችው። ይህን ምሳሌ አድርጋ የኢትዮጵያ ሕዝብ እንዲሰማት ጥሪዋን ካቀረበች በኋላ ሰዎች ቆሻሻን ሰብስበው እንደሚያቃጥሉት ሁሉ የእግዚአብሔርን መላእክት ኃያል ኃያል የሆኑ ጠርገው እንዲያቃጥሉ መላካቸውን ተናግራለች። እነዚህ መላእክት ከምድሪቷ ላይ ጦርነትን የሚጠርጉ መሆናቸውንም ነው በሙሉ ስልጣን የተናገረችው። የደም ጎርፍ በኢትዮጵያ እንዲሆን የሚጠብቁ ባሉበት እግዚአብሔር ከሰማይ ሀሳባቸውን ሊያፈርስ መምጣቱን ነው ፓስተር ዘነበች የተናገረችው። ፓስተር ዘነበች ኢትዮጵያውያን በህዳር ቆሻሻቸውን እንደሚያቃጥሉት እንደዛው በመጪው አዲስ ዓመት 2014 የሚሆን ነገር እንዳለ ነው ትንቢታዊ ቃሏን ባስተላለፈችበት መልእክት የተናገረችው። ቅዱሳን የጉራማይሌ ሚዲያ ቤተሰቦች እንደዚህ አይነት ሀገራዊ ትንቢቶች ሲመጡ በጸሎት ምሽጋችን ሆነን እግዚአብሔር መገኘቱ ከኛ ጋር እንዲሆን መጸለይ።
3 ወራት ተቆጠረ። የሚታየውና የሚሰማው ነገር እየጨመረና ይባስ ብሎ ጠቅላይ ሚኒስትር ዶክተር አብይ አህመድ 2014 ዓመተ ምህረት ህዳር 14 ወደ ጦር ግንባር ከተሙ። የታለ የእግዚአብሔር ሴት ፓስተር ዘነበች ገሰሰ የተናገረችው መባል ተጀመረ።
አየው አየው። የኢትዮጵያ ሕዝብ ይስማ። ከተማውን የሚጠርጉ የሚያጸዱ ኃያል ኃያል የሆኑ giant የሆኑ መልአክን ልኳል። ከምድሪቷ ላይ ጦርነትን የሚጠርጉ መልአክ ተልከዋል። ኢትዮጵያን የሚያጸዳ መልአክ ላከ። በሽታ፣ እርግማን፣ ጦርነት፣ ድህነት የሚጠርጉ መልአክ ተላከ።
ይዋሽ ዘንድ ፈጽሞ ሰው ያልሆነው ታማኙ እግዚአብሔር እንደተናገረው ጣልቃ በመግባት ነገሮችን በመቅስበት መቀያየር ጀመረ። በተለይም በአዲስ አበባ ከተማ የተለያዩ ስፍራዎች ላይ ከባድ የሰው ልጅን የሚያጠፉ የጦር መሳሪያዎች በቁጥጥር ስር ዋሉ። የሽብርንም ወንጀል ለመፈጸም የተዘጋጁ አካላትም እጃቸውን ለመንግስት መስጠት ጀመሩ። በጠላትም የተያዙ እጅ ስር ወድቀው የነበሩ ከተሞች ላሊበላ፣ ጋሸና፣ ደሴ፣ ኮምቦልቻ፣ ባቲ፣ ከሚሴ፣ ሙሉ የአፋር ክልሎችና ሌሎችም በብዛት የተያያዙ ከተሞች ነፃ መውጣት ጀመሩ። በእውነትም የሰራዊት ጌታ እግዚአብሔር በባሪያው በኩል በፓስተር ዘነበች ገሰሰ እንደተናገረው እርግማንን፣ ጦርነትን፣ በሽታን፣ አበሳን መልአኩን ልኮ ከኢትዮጵያ ላይ አጽድቷል።
ሰበር ዜና። ጠቅላይ ሚኒስትር አብይ አህመድ የመጀመሪያውን ምዕራፍ አጠናቀው ለተወሰነ ጊዜ ወደ ቢሮ መመለሳቸውን አስታወቁ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ህዳር 29 ቀን 2014 ዓ.ም።
ህዳር ላይ ተጀምሮ ህዳር ላይ ተጠናቀቀ። ጠቅላይ ሚኒስትሩ በድል ተመለሱ።